በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። አሁን የኸድርና ሙሳን ዓለይሂም ሰላም ታሪክን እንመልከት። ሙሳ ዓለይሂ ሰላም ከጨቋኙ ፊርዓውን ከተገላገሉ በኋላ ሕዝባቸውን በሚመስጥና በሚማርክ ዳዕዋ ስቧቸው በዚህ ንግግራቸው የተማረኩ አንዱ ተከታያቸው ጠየቃቸው። አንቱ የአላህ ነቢይ፣ ምድር ላይ ከእርሶ የበለጠ እውቀት ያለው ሰው አለን? ሙሳ ዓለይሂ ሰላም እንዲህ አሉ፣ እኔ መኖሩን አላውቅም። በዚህን ጊዜ አላህ ስብሓንሁ ወተዓላ ወሕይ አወረደላቸው። ከባህሮቹ መገናኛ ላይ ከባሮቼ ውስጥ አንዱን ባሪያዬን ታገኘዋለህ። ከኔ ዘንድ ልዩ የሆነ እውቀት ሰጥቼዋለሁ። ከህዝቦች የመረጥከውን አንድ ሰው ይዘህ ወደዚህ ባሪያዬ ሂድ አላቸው። ይህ ሰው ኸድር ዓለይሂ ሰላም ነበሩ። ኸድር ዓለይሂ ሰላም አላህ ትልቅ እውቀት የሰጣቸው ሰው ነበሩ። ነቢይ እንደሆኑም ይነገራል። ወላሁ አዕለም። ሙሳ ዓለይሂ ሰላም ይህን ሰው ለማግኘት ጉዞውን አሰቡ። አላህ ስብሓንሁ ወተዓላ የሞተ ዓሣን በዘንቢል እንዲይዙ አዘዛቸው። ከባህሮቹ መገናኛ ሲደርሱ ዓሣዋ ወደ ሕይወት ተመልሳ ውሃው ውስጥ ከምትጠልቅበት ቦታ ላይ ኸድርን ታገኘዋለህ አላቸው። ሙሳ ዓለይሂ ሰላም የእህታቸውን ልጅ ዩሻዕ ኢብኑ ኑንን አስከትለው ወደ ተነገራቸው ቦታ ጉዞ ጀመሩ። ቁርአን ታሪኩን ያወሳል። ሙሳም ለወጣቱ የሁለቱን ባህሮች መገናኛ እስከምደርስ ወይም ብዙውን ጊዜ እስከሚሄድ ድረስ ከመጓዝ አልወገድም ያለውን አስታውስ። ሱረቱ አልከህፍ አንቀጽ 60። ይሄ የቁርአን አያ ሙሳ ይህን ዕውቀት አለው የተባለውን ሰው ለማግኘት እንዴት እንደ ጓጉ ይገልጻል። ምንም እንኳን አላህን ስብሓንሁ ወተዓላ ያናገሩ ታላቅ ነቢይ ቢሆኑም ለእውቀት የነበራቸው ፍቅር ግን ልዩ ነው። የቱንም ያክል ቢርቅ ኸድርን ለማግኘት ቆርጠው ተነስተዋል። ጉዞአቸውን ቀጠሉ። በሁለቱ ባህሮች ሲደርሱ ዓሣውን ረሱት። ዓሣው ሕይወት ዘርቶ ከዘንቢሉ ወጥቶ ወደ ባህሩ ገባ። ሙሳና ጓደኛው ባለማየታቸው ዝም ብለው መንገዳቸውን ቀጠሉ። ዓሣውን በመርሳታቸው ጉዞው ረዘመባቸው። መንገድ ላይ አረፍ አሉ። ርቧቸውም ነበርና ሙሳ ዓለይሂ ሰላም ጓደኛቸውን ጉዞው አድክሞናልና ምሳ እንብላ አሉት። በዚህን ጊዜ ጓደኛቸው ምሳውን ሊያወጣ ሲል ዓሣው ትዝ አለው፣ ከሁለቱ ባህሮች መጋጠሚያ እንደገባ። ዓሣው አልፈውት ወደ መጡት ባህር ውስጥ እንደገባ ለሙሳ ነገራቸው። በሰዓቱ እንዳይነግራቸው ጉዳዩን ሰይጣን እንዳስረሳው አሳወቃቸው። ሰይጣን ሁሌም የሰዎችን ስኬት አይፈልግም። እናም ሙሳ ዓለይሂ ሰላም ኸድርን አግኝተው ዕውቀት እንዳይቀስሙ በድካም አሰልችቶ ሳያገኙት እንዲመለሱ ነበር ፍላጎቱ። ግን አልተሳካም። ሙሳ ዓለይሂ ሰላም ጓደኛቸው ይህን እንደነገራቸው የምንፈልገው ይህን አይደል፣ በቃ ዓሣው ወደ ገባበት ባህር መመለስ አለብን አሉ። የመጡበትን የእግራቸውም ኮቴ እየተመለከቱ ወደ ባህሩ ተመለሱ። ባህሮቹ መጋጠሚያም እንደደረሱ ኸድርን አገኙት። ሙሳ ዓለይሂ ሰላም ያን ወሕይ የነገራቸውን ሰው አገኙት። ተራ የሆነ ልብስ ለብሶ ከቋጥኝ ጀርባ ላይ ተቀምጧል። ሰላምታ ከተለዋወጡ በኋላ እኔ ሙሳ ነኝ አሉት። ሙሳ በኒ እስራኤል ብሎ ጠየቃቸው። ሙሳ ዓለይሂ ሰላም አዎን፣ አላህ ያሳወቀህን እንድታስተምረኝ መጣሁ አሉት። ከሰው ሁሉ የላቀ አዋቂ ነው ብሎ አላህ የነገረኝ ሰው አንተ ነህ በማለት ጥያቄ ያስከተሉ። ኸድር ዓለይሂ ሰላም እንዲህ በማለት መለሱላቸው። ሙሳ ሆይ፣ እኔ ከአላህ ዕውቀት ውስጥ አንተ የማታውቀውን ጥቂት ነገር አውቃለሁ። አንተም ከአላህ ዕውቀት ውስጥ እኔ የማላውቀውን ጥቂት ነገር ታውቃለህ። ሙሳ ዓለይሂ ሰላም ለኸድር ዓለይሂ ሰላም ይህን ዕውቀት ለመገብየት ያላቸውን ጥልቅ ፍላጎት ነገሯቸው። ከእሳቸው ዘንድ እንግዳና አስደናቂ የሆኑ ነገሮችን መማር ፈልገዋል። በሌጣ አእምሮ ለመረዳት የሚከብዱ እውነታዎችን ለመቅሰም ጓጉቷል።
ሙሳ ዓለይሂ ሰላም ለኸድር የመጡበትን ጉዳይ ዕውቀት ፍለጋ ስለመሆኑ ነግረው ከምታውቀው ቀጥተኛ የሆነን ዕውቀት አስተምረኝ አሉት። ኸድርም ከኔ ጋር ትዕግስት አድርገህ መማር አትችልም አላቸው። በእነዚህ የመጀመሪያ ቃላት ምልልሳቸው ኸድር ዓለይሂ ሰላም የሙሳን ዓለይሂ ሰላም ስነ ልቦናዊ ሁኔታ መርምረው አበቁ። ሳያውቁት በትንሽ ቃላት ስለ ራሳቸው ብዙ ነገሯቸው። እዚህ ላይ ከሙሳ ዓለይሂ ሰላም የሚጠበቀው በራሳቸው የእውቀት ካምፕ ሆነው በራሳቸው መንገድ የተነገራቸውን መረዳትና በትልቅ ትዕግስት መተግበር ብቻ ነበር። ወይም ኸድር ዓለይሂ ሰላም ለሙሳ ዓለይሂ ሰላም ያስተላለፉት መልእክት እንድምታ ይህን ይመስል ነበር። አንተ ከኔ ጋር ተጎዳኝተህ መታገስ ቀላል ጉዳይ አይሆንልህም፣ እንዲሆንልህም አይጠበቅም። ምክንያቱም የዚህ አይነት ዕውቀት ማስተናገድ የምትችልበት ባህሪ የለህም። ሙሳ ዓለይሂ ሰላም እንዲህ አሉ፣ አላህ የሻ እንደሆነ ታጋሽና ለአንተ ትእዛዝን የማልጥስ ሆኜ ታገኘኛለህ አለው። ኸድር ዓለይሂ ሰላም እኔን ተከትለህ ለመሄድ ከተስማማህ ሚስጥሩን እስከምነግርህ ድረስ ስለምንም ነገር እንዳትጠይቀኝ በማለት አስጠነቀቋቸው። በዚህ መልኩ ተስማምተው የታወቀ ጉዞአቸውን ጀመሩ። የዚህን በጥበብና በትምህርት የተሞላ ጉዞ ዝርዝር ቁርአን ባማረ ሁኔታ ተርኮታል። ኸድርና ሙሳ ዓለይሂም ሰላም መርከብ ተሳፍረው ጉዞአቸውን በባህር ላይ ቀጠሉ። በመሃል ጉዞ ላይ ሲደርሱ ኸድር ዓለይሂ ሰላም መርከቧን ቀደዷት። ይህን የተመለከቱት ሙሳ ዓለይሂ ሰላም አላስቻላቸውም። እንዲህ አሉ፣ ባለቤቶቿን ልታሰጥም ቀደድካትን? ትልቅ ነገርን በእርግጥ ሰራህ አለው። በዚህን ጊዜ ኸድር ዓለይሂ ሰላም ከኔ ጋር ታግሰህ መማር አትችልም አላልኩህም ነበር በማለት ከዚህ በፊት የተባባሉትን ለሙሳ ዓለይሂ ሰላም አስታወሷቸው። ሙሳም ዓለይሂ ሰላም ለኸድር እንዲህ በማለት መለሱ፣ በረሳሁት ነገር አትያዘኝ፣ ከነገሬም ችግርን አታሸክመኝ አለው። ሙሳ ዓለይሂ ሰላም ኸድር ዓለይሂ ሰላም ፍቺውን እስከምነግርህ ድረስ ምንም ነገር እንዳትጠይቀኝ ያሏቸውን በመርሳት ስህተት ፈጸሙ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ይህች ስህተት ሙሳ ዓለይሂ ሰላም በመርሳት የፈጸሟት የመጀመሪያዋ ስህተታቸው ነበረች። ቀጠሉና እንዲህ አሉ፣ አንድ ወፍ እየበረረ መጥቶ መርከቢቱ ላይ አረፈ። ከዛም ማንቆሩን ከባህሩ ላይ አንድ ጊዜ ነክሮ አወጣ። ኸድር ዓለይሂ ሰላም ሙሳን ዓለይሂ ሰላም እንዲህ አሏቸው፣ የኔና ያንተ ዕውቀት ከአላህ ዕውቀት አንጻር ሲታይ ይህ ወፍ ከባህሩ ካጎደለው መጠን በምንም አይለይም። ቡኻሪ ላይ ተዘግቧል። ኸድር ዓለይሂ ሰላም ሙሳን ዓለይሂ ሰላም የመጀመሪያውን ስህተታቸውን በይቅርታ አለፏቸው። ከዛም ከመርከቧ ወርደው ጉዟቸውን ቀጠሉ። በጉዞ ላይ ሳሉ ኸድር ዓለይሂ ሰላም አንድን ልጅ አገኙ። ከዛም ገደሉት። ሙሳ ዓለይሂ ሰላም በሰዋዊ ሕጋቸው የገደለ መገደል እንዳለበት እንጂ ንጹሕ ሰው ሲገደል አላስቻላቸውምና እንዴት ንጹሕ ሰው ትገድላለህ? በእርግጥ መጥፎ ስራን ሰራህ ብለው ኸድርን ወቀሷቸው። ኸድር ዓለይሂ ሰላም ግን መጀመሪያ ያሏቸውን ደገሙላቸው። አንተ ከኔ ጋር ትዕግስትን ፈጽሞ አትችልም አላልኩህምን? ሙሳ ዓለይሂ ሰላም ድጋሚ ተሳሳቱ። በዚህን ጊዜ ሁለተኛ ከተናገርኩህ ጓደኝነታችን ያበቃል፣ ቻንሴን ጨርሻለሁ አሉት። አሁንም በይቅርታ አለፏቸው። ጉዟቸውን ቀጠሉ። በጉዟቸውም አንዲት ከተማ ደረሱ። እናም የአካባቢውን ነዋሪዎች ምግብ ጠየቁ፣ ግን ሊያስተናግዷቸው ፈቃደኛ አልነበሩ፣ ከለከሏቸው። በዛው ከተማ ውስጥ ለመውደቅ የተቃረበን ቤት አገኙ። ኸድር ዓለይሂ ሰላም ቀጥ አድርገው አስተካከሉት። በዚህን ጊዜ ሙሳ ዓለይሂ ሰላም የመጨረሻ የሆነውን ስህተታቸውን ደገሙት። የሰራህበትን ገንዘብ ብትቀበል ጥሩ ነበር በማለት ለኸድር መከሯቸው። ኸድር ዓለይሂ ሰላም ይሄ ለኔና ለአንተ የመጨረሻ ነው። እስከ አሁን የሰራኋቸውን አንተም መታገስ ያልቻልክባቸውን ነገሮች ፍቺ እነግርሃለሁ፣ ከዛም አበቃ አሏቸው። ሙሳ ዓለይሂ ሰላም የመጀመሪያ መታገስ ያልቻሉባት ትምህርት መርከቢቷ ነበረች። እናም ኸድር ዓለይሂ ሰላም መርከቢቷን ለምን እንደቀደዷት ምክንያቱን እንዲህ ሲሉ አስረዱ። ይህች መርከብ የምስኪኖች ሥራ መስሪያ ስትሆን አሁን መርከቦችን ሁሉ የሚወርስ ንጉሥ ይመጣል። እናም ይህችን የቀደድኳት ንጉሱ የተቀደደች ናት እና አልፈልጋትም ብሎ እንዲተውላችሁ ብዬ ነው አላቸው።
ወደ ሁለተኛው ትምህርት መጣ። እርሱም ወጣቱ ልጅ። ኸድር ዓለይሂ ሰላም ንግግሩን ቀጠለ። ያን ወጣት ልጅ የገደልኩትማ እርሱ አላህን ፈሪ የሆኑ አባትና እናት አሉት። እናም ለወደፊት ይሄ ልጅ አድጎ በትዕቢት ተሞልቶ ወላጆቹን በክህደት እንዳያስገድዳቸው ስለተፈራ ነው አላቸው። እናም በእርሱ ምትክ አላህ በጸባይም በማዘንም ከእርሱ የበለጠ እንዲሰጣቸው በማሰብ ነው ይህን ያደረግኩት አላቸው። በአላህ ፍቃድ ኸድር ዓለይሂ ሰላም ልጁን ከአኺራ ቅጣት ታደጉት። ምክንያቱም ልጁ ቢያድግ እርሱም ጠሞ ቤተሰቦቹንም ያጠም ነበር። ነገር ግን ኸድር ገና በልጅነቱ ገደሉት። እርሱም ልጅ ስለሆነ ከአላህ ቅጣት ይድናል፣ ለአቅመ አዳም አልደረሰምና። ኸድር ዓለይሂ ሰላም ሦስተኛውን ፍቻቸውን ቀጠሉ። እርሱም በረሃብ አንጀታቸው ቀጥ አድርገው የሰሩት ግድግዳና ክፍያ ያልጠየቁበትን ምክንያት ነው የሚያብራሩት። እንዲህ አሉ። ግድግዳው በከተማይቱ የነበሩ የሁለት የቲሞች ነው። እናም እዛ ቤት ውስጥ አባታቸው ከመሞቱ በፊት ወርቅ ቀብሮላቸው ነበር፣ ልጆቹ ሲያድጉ አውጥተው እንዲጠቀሙበት። እናም ግድግዳው ተበላሽቶ ከፈራረሰ ያ ቦታ ምን እንደነበር ይጠፋል። ልጆቹም ያን ገንዘብ ሳያገኙ ይቀራሉ። ግድግዳውን የሰሩበትን ደግሞ መቀበል ያልፈለጉት ልጆቹ የቲም ስለነበሩ የየቲም ገንዘብ መብላት ስለማይቻል ነው። እናም ኸድር ዓለይሂ ሰላም ቁርአኑ ላይ እንደተገለጸው ፍቺውን ለሙሳ ዓለይሂ ሰላም ከነገሯቸው በኋላ ይህን ተግባር በፈቃዴ አልሰራሁትም፣ ሁሉም የአላህ ትእዛዝ ነበር በማለት ከራሳቸው ፈልስፈው እንዳልሰሩት ተናገሩ። ነቢዩ ዓለይሂ ሰላቱ ወሰላም ወንድሜ ሙሳ ዓለይሂ ሰላም ታግሶ በነበር ብዙ ትምህርቶችን እንወስድ ነበር አሉ። ሙሳና ሃሩን ዓለይሂም ሰላም በተውሂድ ላይ ከፍተኛ ተጋድሎን በማድረግ ከህዝባቸው ጋር ለብዙ ዓመታት ቆዩ። በህዝባቸውም ድርቅና ምክንያት በምድረ በዳ በረሃ ላይ አላህ ለ40 ዓመታት ከዛ እንዳይወጡ ማዕቀብ ስለጣለባቸው ኑሯቸውን ከዛ አድርገው መግፋት ግድ ሆነባቸው። በዛው በበረሃ ላይ ሳሉ አላህ ስብሓንሁ ወተዓላ ሃሩን ዓለይሂ ሰላም የመሞቻው ጊዜ እንደደረሰ ለሙሳ ዓለይሂ ሰላም አሳወቃቸው። እናም ሃሩንን አላህ ስብሓንሁ ወተዓላ ከወሰነው ቦታ እንዲወስዱት አዘዛቸው። ሙሳ ዓለይሂ ሰላም ወንድማቸውን ሃሩንን ይዘው ሄዱ። እዛም እንደደረሱ ሃሩን ዓለይሂ ሰላም የሚያምር የወርቅ አልጋ የመሰለን ነገር ተመለከቱ። ከዛም ላይ ጋደም አሉ። በዛው ቅጽበት መለከል መውት ሩሓቸውን ወሰደ። ሃሩን ዓለይሂ ሰላም በዚህ ሁኔታ ከአዱንያ ወጡ። ሙሳም ዓለይሂ ሰላም ወንድማቸውን ቀብረው ወደ ህዝባቸው ተመለሱ። ለህዝባቸውም ሃሩን ዓለይሂ ሰላም እንደሞተና ቀብረውት እንደመጡ ነገሯቸው። በዚህን ጊዜ ተንኮል የማያጣቸው በኒ እስራኤላውያን ሙሳ ወንድሙን ገድሎ መጣ እያሉ አዛ ያደርጓቸው ጀመር። በዚህን ጊዜ ሙሳ እኔ አልገደልኩትም፣ ቀኑ ደርሶ ነው አላህ የወሰደው። ይህን ካላመናችሁ አላህ የሃሩንን አስክሬን እዚህ እንዲያመጣውና እንድታዩ አደርጋለሁ አላቸው። በዚህ ተስማሙ። አላህም የወርቅ አልጋ ከሚመስለው ላይ እንደተኙ እፊት ለፊታቸው አምጥቶ አሳያቸው። ሙሳንም አመኗቸው። ሙሳ ዓለይሂ ሰላም ህዝባቸው በጣም ብዙውን አዛ አድርገዋቸዋል። ግን አላህ ስብሓንሁ ወተዓላ ደግሞ ከሚባሉት ሁሉ በማስረጃ ያጠራቸዋል። ቁርአን እንዲህ ይላል፣ እናንተ ያመናችሁ ሆይ እንደነዚያ ሙሳን እንዳሰቃዩት ሰዎች አትሁኑ ካሉትም ነገር ሁሉ አላህ አጠራው፣ አላህም ዘንድ ባለሞገስ ነበር። ሱረቱል አሕዛብ አንቀጽ 69። ሙሳም ዓለይሂ ሰላም በዛው በረሃ ውስጥ እያሉ ዕድሜያቸው ገፋ፣ 120 እንደደረሰም ይነገራል። ታዲያ አንዴ ወደ ቤታቸው ሲገቡ በቤታቸው ውስጥ የማያውቁት እንግዳ ገብቶ አገኙት። እንዴት ከሰው ቤት ሳታስፈቅድ ትገባለህ ብለው በጥፊ መትተው አይኑን አጠፉት። ግን አላወቁትም እንጂ አይኑን ያጠፉት ግለሰብ የሞት መላኢካ ወይም መለከል ሞት ነበር። የሞት መላኢካው ወደ አላህ በመሄድ መሞትን ወደማይፈልግ ባሪያህ ነው የላከኝ፣ አይኔን አጠፋኝ አለው። አላህም አይኑን መለሰለትና ድጋሜ ሄደህ መኖር የምትፈልግ ከሆነና ወይም ወደ እኔ መምጣት ከፈለክ ምርጫው ያንተ ነው አላቸው። ሙሳም ዓለይሂ ሰላም መለከል መውት መሆኑን ሲያውቁ ጌታዬን መገናኘትን መርጫለሁ አሉ።
ሩሓቸውንም ወሰደ። ሙሳ ዓለይሂ ሰላም ህዝቦቻቸው በዛ በበረሃ ለ40 ዓመት እንዲቆዩ ባዘዛቸው ቦታ ላይ ሳሉ ሊከፍቷት የነበረችውንም ከተማ በህዝባቸው ጥመት ሳትከፈት ከዚህ ዓለም በሞት ተለዩ። ሙሳ ዓለይሂ ሰላም ሲሞቱ ከሳቸው ጋር ማንም ሰው አልነበረም። የት እንደሞቱ ማንም አያውቅም። መላኢካ ነው የቀበራቸው። ነገር ግን የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የት እንደተቀበሩ አላህ አሳውቋቸው ያውቃሉ። እናም ሙሳ ዓለይሂ ሰላም የተቀበሩበትን እኔ እንጂ ማንም አያውቅም ሲሉ ተናግረዋል። ህዝባቸው በበረሃው ቦታ ላይ ቅጣታቸው አልቆ 40 ዓመቱን ጨርሰው ሲያበቁ አላህ የተቀደሰችዋን ምድር ከፍተው እንዲገቡ ፈቃዱ ሆነ። ሙሳ ዓለይሂ ሰላም ኸድርን ለማግኘት ሲሄዱ ተከትሏቸው የሄደው ጓደኛቸው የሙሳን ዓለይሂ ሰላም ቦታ በመተካት የዚያ ህዝብ መሪ ሆኖ የተቀደሰችዋን ምድር ከፍተው ገቡ። የሙሳ ዓለይሂ ሰላም ህልም በተተኪው ትውልድ እውን ሆነ። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሰማይ በወጡ ጊዜ ሙሳ ዓለይሂ ሰላምን ስድስተኛው ሰማይ ላይ አግኝቷቸው ነበር። አላህ 50 ሶላት ግዴታ አድርጎባቸው ተቀብለው ሲመጡ ሙሳ ምን ተባልክ ሲሏቸው 50 ሶላት እንድንሰግድ ታዘዝኩ ተቀበልኩ ሲሏቸው አይ ኡመቶችህ ይህን አይችሉም አስቀንስ በማለት 5 እስከሚሆን በሙሳና በአላህ ሱብሓነሁ ወተዓላ መካከል ተመላልሰው አስቀንሷል። ሙሳ ዓለይሂ ሰላም ባለውለታችን ናቸው። አላህ በጀነት አብሮ ይሰብስበን። ታሪኩ እዚህ ላይ ተፈጸመ። የሙሳ ዓለይሂ ሰላም ታሪክ እኛ እስካሁን የጠቀስነው ከሞላ ጎደል ለማስገንዘብ እንጂ ምንም የቀረ ነገር የለም ማለት አይደለም። ሙሉ ታሪኩን በአማረና በተዋበ መልኩ መማር ማወቅ የፈለገ የቁርአንን ትርጉም ከዑለሞች ይማር። ትክክል የተናገርኩት ከአላህ ነው፣ የተሳሳትኩት ከኔና ከሸይጣን ነው። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.